ከኦቢኤን ጋር ቆይታ ያደረጉት የኳሜ ንክሩማ Ideological Institute ዳይሬክተር የሆኑት ኳሜ ጎንዛ ሁሉም አፍሪካዊ ከኢትዮጵያ ጎን በመቆም የምዕራቡ ዓለም ሚዲያዎችን ጫና ሊመክቱ ይገባል ብለዋል። ጋናዊው የፓን አፍሪካኒስት አቀንቃኙ ኳሜ ጎንዛ አፍሪካውያን ዓለም አቀፍ የምዕራባውያን ሚዲያዎችን አፍሪካ ውስጥ ካለው ተጨባጭ ሁኔታ የተቃረነ ዘገባዎችን እንደሚሰሩ መገንዘብ አለባቸው ነው ያሉት።
Recently, whereby these media houses have tried to attack Ethiopia.
የምዕራባውያን ሚዲያዎች ኢትዮጵያና ሌሎች የአፍሪካ ሀገሮችን እያጠቁ ይገኛሉ። ሁሉም አፍሪካውያን ፌስቡክ፣ ዩቲዩብ፣ ትዊተር እና ሁሉም የመገናኛ ብዙሃንን በመጠቀም ለኢትዮጵያ መታገል አለባቸው። ኢትዮጵያውያን ብቻ ሳይሆኑ ኬንያውያን፣ ጋናውያን ሁሉ አህጉሩ በአጠቃላይ ለኢትዮጵያ መታገል አለበት።
ዳይሬክተሩ የቀድሞው የአሜሪካን ፕሬዝዳንት ዶናልድ ትራምፕ የምዕራባውያን ሚዲያዎች የሀሰት ዘገባዎችን ነው የሚሰሩት ያሉትን እንደ እማኝ በመጠቀም ይበልጡ የምዕራቡ ዓለም ሚዲያዎች የሀሰት ዘገባዎችን እንደሚያሰራጩም ገልጸዋል።
That these media houses, they are really fake media houses.
የምዕራባውያን ሚዲያዎች የሚዘግቡት ዘገባዎች ሐሰት ናቸው። ለምሳሌ የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ የሐሰት ዘገባዎችን እንደሚሰሩ ተናግሯል። በቅርቡ የወጣው ጥናት እንደሚያመለክተው አሜሪካ ያሉ ሚዲያዎች በምዕራቡ ዓለም ታማኝነት እንደሌላቸው አሳይተዋል።
አፍሪካውያን ሚዲያዎቻቸውን በማጠናከር ራሳቸውን ከምዕራቡ ዓለም ሚዲያዎች ጥገኝነት ሊያላቅቁ ይገባል በማለትም አስገንዝበዋል።
If we want to know about Africa or Ethiopia, we have to look for
ስለ አፍሪካ ወይም ስለ ኢትዮጵያ ማወቅ ከተፈለገ የኢትዮጵያ ዜና ምንጮችን መመልከት፣ ስለ አፍሪካ ማወቅ ከተፈለገ ምስራቅ አፍሪካ፣ የምዕራብ አፍሪካን የዜና ምንጮች መመልከት፣ ለምዕራባውያን ኒዮ ኮሎኒያሊዝም እጅ መስጠት የለብንም።
በቅርቡ ቢቢሲና ሲኤንኤን ኢትዮጵያን በተመለከተ ያወጡት ዘገባ የማይጠበቅና አስደንጋጭ ነው በማለትም አብራርተዋል።
At the beginning of last week, these guys, they said the TPLF was, they said it was 80 kilometers.
በምዕራባውያን ሚዲያ ባለፈው ሳምንት በተሰራው ዘገባ የህወሓት አሸባሪ ቡድን ፊንፊኔ ሊገቡ 80 ኪሎ ሜትር ነው የቀረው፣ ፊንፊኔን ሊቆጣጠሩ ነው በማለት የሐሰት ዜናዎችን ሲያሰራጩ ነበር። እንዳሉት ከሆነ እስካሁን መድረስ ነበረባቸው። ይህ የሐሰት ወሬ ነው። ስለዚህ እነዚህ ሚዲያዎች የሐሰት ዜናዎችን ሲያሰራጩ የኢትዮጵያ ሕዝብ እውነታውን በማሳወቅ ሊታገላቸው ይገባል።